እኔ መጀመሪያ ውሃ ጥምቀት የወሰድኩት ሙሉ ወንጌል ቤተክርስቲያን ነው። ከዛ አንድ ጓደኛዬ ነው ወደዚህ ቤተክርስቲያን ያመጣኝ። አንድ ጓደኛዬ ተጋብዤ ነው እዚህ ቤተክርስቲያን የመጣሁት። እዚህ ቤተክርስቲያን ከመጣው እዚህ ቤተክርስቲያን ውስጥ ብዙ ተአምራቶች ሲሰሩ፣ ብዙ ድንቅ ነገር ሲሰራ አይቻለሁ። ከራሴ ብጀምር እዚህ ቤተክርስቲያን ከመጣው በቆሎ ላይ ተጸልዮ፣ በዘይት ላይ ተጸልዮ ብዙ ድንቅ ስራ ሲሰራ አይቻለሁ። እኔም ተጠቅሜ ለምሳሌ ዘይት ላይ ተጸልዮ በነቢዩ ሚስጥሩ ተጸልዮ በዘይት ላይ ቤቴ ይዤ ሄጄ ለጎረቤት ሰጥቼ፣ የጎረቤት አንድ ሕፃን ታማባት አንድ ሴትዮ በጣም ተጨንቃ ሌሊቱን ሙሉ ስትጨነቅ አድራ ዘይቱን ወሰድኩና ሰጠዋት። ዘይቱን ውሃ ውስጥ ጨብ አረገችና ስታጠጣት በፊት የሚያወራጫት፣ የሚያስለቅሳት፣ ግራ የሚያጋባት ጸጥ ብላ ሰላም ሆና አድራላታለች። ስለዚህ በዘይት ይህን ያህል ድንቅ አይቻለሁ። ሌላው በእኔ በኩል በቤተ ክርስቲያን ወደ ጌታ ከመጣው ጀምሬ ብዙም የተረጋጋ ነገር አልነበረኝም። ነገር ግን እዚህ ቤተ ክርስቲያን መጥቼ በጣም የተረጋጋና ጌታ ማን እንደሆነ፣ እንዴት እንደሆነ፣ ጌታ እንዴት እንደሚሰራ፣ እስቲል ጸሎት እንኳን እንዴት እንደሚጸለይ ሁሉ የተማርኩበት ቤተክርስቲያን ነው ማለት ነው። የሰማዕቷ ጽዮን ማህበርተኞች የክርስቶስ ቤተክርስቲያን ነው። ቤተክርስቲያኗ እንግዲህ ቤተክርስቲያን ማንኛውንም ሰው ተቀብላ የእግዚአብሔርን ቃል መስበክ፣ የእግዚአብሔርን ቃል ማስጨበጥ፣ እግዚአብሔርን ማሳወቅ ነው የቤተክርስቲያን ዓላማ ማለት። ስለዚህ በዚህ ቤተክርስቲያን ውስጥ ነቢዩ የሚሰራው ስራ ማንኛውም ሰው መጥቶ ጸልይልኝ ባለ ሰዓት፣ በፈለገው ሰዓት፣ በማንኛውም ሰዓት ተቀብሎ ማንኛውም ሰው አክብሮ ሰለቸኝ ደከመኝ ሳይል ቤተክርስቲያን ውስጥ ይጸልይለታል። የቤተክርስቲያንን ሕግ ያስተምረዋል። የቤተክርስቲያንን ራዕይ፣ ህይወቱ እንዴት መሆን እንዳለበት፣ እንዴት መንቀሳቀስ እንዳለበት ያስተምራል ማለት ነው። በነቢዩ ሚስጥሩ ቤተክርስቲያን ውስጥ በሽታ ይዞ መምጣት ይቻላል፣ በሽታን ግን ይዞ መውጣት አይቻልም የሚል መፈክር አለ። ማንኛውም ሰው መጥቶ እዚህ ቤተክርስቲያን ውስጥ ሳይፈወስ በኢኮኖሚ ሊሆን ይችላል፣ በጤና ሊሆን ይችላል፣ በተለያዩ ጥያቄዎች ሊሆን ይችላል። የፍርድ ቤት ክስ አለ፣ የኢኮኖሚ ችግር አለ፣ ከዘር ማንዘር የሚመጣ ይሄ መርገም፣ እነኝህን የመሳሰሉ ነገሮችን የተሰበረበት ቤተክርስቲያን ነው። ስለዚህ መፈክሩ ምንድነው የሚለው? በሽታን ይዞ መምጣት ይቻላል፣ ነገር ግን በሽታን ይዞ መውጣት አይቻልም የሚል መፈክር ነው ያለው ማለት ነው እዚህ ቤተክርስቲያን ውስጥ። ስለዚህ ማንኛውም ሰው የተቸገረ ሰው መጥቶ እዚህ ቤተክርስቲያን ውስጥ፣ እውነት ለመናገር እዚህ ቤተክርስቲያን ውስጥ ማንኛውም ሰው ከነችግሩ መጥቶ ከነችግሩ ተመልሶ አይሄድም። ይህንን ደግሞ እርግጠኛ ለመሆን መጥቶ ማየት ማመን ነው። መጥቶ ማየት ማመን። ሰዎች መጥተው ከማንኛውም ቦታ ይሁን፣ ከማንኛውም አቅጣጫ ይሁን፣ ከየትኛውም ዓለም ላይ፣ ከየትኛውም ሀገር ላይ ይሁን መጥተው ማየት ይችላሉ። ማየት ማመን ስለሆነ መጥተው ማየት ይችላሉ፣ ማመን ይችላሉ ማለት ነው። ነቢዩ ታላቅ ጸጋ ያለው፣ ታላቅ ጸጋ የተገለጠበት ሰው። ይህንን ብለን ስንል ማንኛውም ቤተክርስቲያን ላይ አገልጋዮች አሉ፣ እግዚአብሔርን የሚያገለግሉ ሰዎች አሉ። ነገር ግን የኛ ነቢይ ሚስጥሩ ለየት የሚያደርገው ማንኛውም ሰው በማንኛውም በሽታ መጥቶ በማንኛውንም በሽታ ተሸክሞ ሳይሆን አራግፎ የሚሄድበት ነው። ይሄን ደግሞ እርግጠኛ ለመሆን ማንኛውም የታመማችሁ ሰዎች፣ በዚህ ሚዲያ የምታዳምጡ ማንኛውም የታመማችሁ ሰዎች መጥታችሁ እናንተ ራሱ ተቀብላችሁ ማመን ትችላላችሁ ማለት ነው። ይሄንን ነው ማስተላለፍ የምፈልገው። መጽሐፍ ቅዱሳዊ ነው ወይ አገልግሎቱ ለሚለው፣ አዎ መጽሐፍ ቅዱሳዊ ነው። የእግዚአብሔርን ቃል በትክክል የተማረ፣ የእግዚአብሔርን ቃል በትክክል ወንጌል ተምሮ፣ ወንጌል የሚባለውን በትክክል ተምሮ፣ በትክክል የወንጌልን መረጃ የተቀበለ፣ በትክክል ወንጌልን ያጠና የተማረ ነው ነብዩ ማለት ነው። ትልቁ ነገር እንደውም የሚሰራው የእግዚአብሔር ቃል ላይ፣ ትልቅ ስራው የእግዚአብሔር ቃል ላይ ሰውን መገንባት፣ በእግዚአብሔር ቃል ሰውን ማሳደግ፣ በእግዚአብሔር ቃል ሰውን መገንባት ስራ ነው የሚሰራው። እዚህ ቤተክርስቲያን ውስጥ የሚሰራው በእግዚአብሔር ቃል ሰውን መገንባት ነው፣ ማጠንከር ነው፣ ማበርታት ነው። ስለዚህ ከመጽሐፍ ቅዱስ ውጪ ምንም አይነት ነገር ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚባል ነገር የለም። መጽሐፍ ቅዱሳዊ ነው። ሰዎች በመጽሐፍ ቅዱስ በቃሉ እንዲገነቡ የሚሰራበት ቤት ነው ማለት ነው። በዚህ በመጽሐፍ ቅዱሳዊ ትምህርት እንደዚህ ነው። ምክንያቱም ይህ ነቢይ በእድሜውን ሙሉ ከመጽሐፍ ቅዱስ ጋር ተቆራኝቶ ያደገና ያሳለፈ ነብይ ነው። እኔ ነብዩን እንደ አንድ ሰው ምለው ምንድነው፣ ነብዩ እኔ በአይኔ ያየሁትን ነው የምናገረው። በአይኔ ያየሁት ምንድነው? እዚህ ምድር ላይ ያልተሰሩ ማንም የትኛውም ነብይ ያልሰራው ድንቅ ነገሮችን በአይኔ አይቻለሁ። ያየሁት በአይኔ ምንድነው? ውሃ ወደ ወይን ጠጅ ሲቀየር አይቻለሁ። ውሃ ወደ ደም ሲቀየር አይቻለሁ። እኔ ውሃ ወደ ደም የተቀየረው በሙሴ ዘመን ነው የማውቀው። በመጽሐፍ ቅዱስ ላይ ያነበብኩት በሙሴ ዘመን ነው ውሃ ወደ ደም ሲቀየር ያየሁት። እዚህ ቤተክርስቲያን ግን ውሃ ወደ ደም ተቀይሮ አይቻለሁ። ስለዚህ ነብዩ በማንኛውም ሚዛን በእግዚአብሔር ቃል ስመዝነው እግዚአብሔር የሚሰራበት ታላቅ ነብይ ነው። ወደፊትም የሚሰራበት፣ ወደፊትም እግዚአብሔር የሚገለጥበት ታላቅ ነብይ ነው ብዬ ነው የምናገረው። ምክንያቱም ከእግዚአብሔር ጥሪ ደርሶት፣ እውነተኛ ጥሪ ደርሶት፣ እውነተኛን ጥሪ ይዞ የመጣ ነብይ ነው ብዬ ነው የምናገረው እኔ በሙሉ አሰቤ።
አክብሮትህንና ፍቅርህን ግለጽለት ብትባል ምን ትለዋለህ?
እና እኔ
አክብሮትህንና ፍቅርህን።
አክብሮቴና ፍቅሬን ግለጽለት ብባል ነብዩ እውነተኛ የእግዚአብሔርን መንገድ፣ ትክክለኛ የእግዚአብሔር ጥሪ ያለበት፣ የእግዚአብሔርን መንገድ የሚገልጽልኝ፣ የእግዚአብሔር መንግስት ያስተማረኝ እውነተኛ ነብይ ነው ብዬ እገልጸዋለሁ።
ባርከው መጨረሻ።
እግዚአብሔር አምላክ ከዚህ በላይ የሆነ